ጀርሚ ቀለበቱን በማድረጉ ምክንያት ከሞት እንደሚነሳ እንደምታውቅና በፍጥነት ከመቃብር ዋሻው ካላወጣት በስተቀር የእሱን ደም እንደፈለገች እየጠጣች እንደምትገለው እንዲሁም በድጋሚ ከሞት ስለሚነሳ በደም ጥማት እንደማትሰቃይ ትነግራቸዋለች። ምሽት ላይ የሉካ አባት ቤት ውስጥ ቁጭ ብሎ እያለ አላዣ ወደ እሱ ጋር ይመጣል። ከዛም ለአባትየው ኤሌና ለጊዜው ደህና እንደሆነችና እሱ ሁሌም እሷ ደህና መሆኗን እንደሚፈልግ ሲነግረው ተመለከትን። በዚህ ጊዜ ቦኒ አንተ ለእኔ እንደዚህ ማሰብ የለብህም ስትለው እኔ ልክ እንደ ሕፃንና የጓደኛሽ ወንድም አድርገሽ አታስቢኝ በማለት ወደ እሷ ጋር በቀስታ በመጠጋት ሊስማት ሲል ቦኒ ይህንን ነገር ማድረግ አልችልም በማለት ትታው ትሄዳለች። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 11ን የምናስቃኛችሁ ይሆናል። እናም ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 11 የመጀመሪያዎቹ ትዕይንት ላይ ታይለር ሜሰን ወደ werewolf ነት ሲቀየር ቀርጾ ያስቀመጠውን ቪዲዮ እየተመለከተ ዛሬ ማታ ሙሉ ጨረቃ ስለምትወጣና እሱም ወደ wolf ነት ስለሚቀየር የሚያስፈልጉትን አንዳንድ እቃዎች እየሰበሰበ ነበር። ወዲያውኑም የፍርሃት ስሜት ይሰማውና ወደ ሜሰን ጋር መደወል ጀመረ። ነገር ግን ሜሰን ሊያነሳለት ስላልቻለ በድምፅ መልእክት ዛሬ ሙሉ ጨረቃ እንደምትወጣና በጣም እንደጨነቀው እንዲሁም ይህንን መልእክት ከሰማ በኋላ በቻለው ፍጥነት ወደ እሱ ጋር እንዲመጣ ተናግሮ ስልኩን ይዘጋዋል። ይህንንም መልእክት በላከበት ቅጽበት አንዲት ሴት ታይለር የላከውን መልእክት ስታዳምጥ በተመሳሳይ መልኩ እንመለከታታለን። ኤሌና ደግሞ ቤቷ ውስጥ ስለ ስቴቨን ጉዳይ ለቦኒ እየነገረቻት በመካከላቸው አለመግባባት ይፈጠራል። እንደ ኤሌናም ሀሳብ ከሆነ moonstone ኑ ሊሳካላቸው ስለማይችል አሁን ላይ ስቴቨንን ከዚያ የመቃብር ዋሻው ስለማውጣት መጣር እንዳለባቸውና ለእሱ ስትል እሷ ሕይወቷን መስዋዕት ብታደርግ እንኳን እንደማይቆጫት እየተናገረች ነበር። ቦኒ ግን በእሷ ሀሳብ ከምትስማማ ይልቅ ስቴቨን እንዳላት አንቺን ለማዳን ብሰራ ይሻለኛል ትላታለች። ይህንንም እያወሩ እያለ ጀርሚ ወደ እነሱ ጋር ይመጣል። ቦኒም የሚጠጣ ነገር ላምጣ በማለት ሁለቱን ትታቸው ከክፍሉ ትወጣለች። አሁን እያሰበችው ያለችውን ነገር እንድታቆም በመናገር ትቷት በተመሳሳይ መልኩ ከክፍሉ ይወጣል። ኤሌናም ይህንን አጋጣሚ ተጠቅማ ከቦኒ ቦርሳ ውስጥ moonstone ኑን በማውጣት ከቤት ለመውጣት መጓዟን ጀመረች። ወዲያውኑም ጀርሚና ቦኒ ወደ እሷ ጋር ይመጡና moonstone ኑ እንደወሰድሽው እናውቅብሻለን ይሏታል። ኤሌናም እንዴት ልታውቁ ቻላችሁ በማለት ስትጠይቃቸው ፈትነዋት እንደነበርና ፈተናውን ግን ልታልፍ እንዳልቻለች ይነግሯታል። ኤሌናም እነ ቦኒ የሚናገሩትን ነገር ካዳመጠች በኋላ አሁንም በእነሱ ሀሳብ እንደማትስማማ በመናገር ከቤቱ ለመውጣት ሞከረች። ነገር ግን በሩ ክፍት ቢሆንም ቦኒ የምትሃት ኃይሏን በመጠቀም ኤሌና ከዛ ቤት እንዳትወጣ አድርጋት ነበር። በዚህ ጊዜ ኤሌና ከዚህ መውጣት ሌላ አማራጭ ስላልነበራት በነቦኒ ሀሳብ ልትስማማ ትገደዳለች። ታይለር ደግሞ ወደ ተኩላነት ሲቀየር የሚረዱትን አንዳንድ እቃዎች በመያዝ ከቤቱ ሊወጣ ሲል እናቱን ያገኛታል። እናትየዋም የት ነው የምትሄደው በማለት ስትጠይቀው ስፖርታዊ ልምምድ ሊያደርግ እንደሆነና ነገ እንደሚመለስ ይነግራታል። ይህንንም ተናግሮ ከቤቱ ሊወጣ ሲል የቤታቸው በር ይንኳኳል። በሩንም ሲከፍተው ቅድም ለሜሰን የድምፅ መልእክት እያስቀመጠለት እያለ የድምፅ መልእክቱን የሰማችው ሴት ነበረች። ይቺም ሴት ለነ ታይለር ስሟ ጁልስ እንደሆነና ፍሎሪዳ ውስጥ የሜሰን ጓደኛ እንደነበረች ትነግራቸዋለች። እናም አሁን ላይ ወደዚህ የተመለሰችበት ምክንያት ሜሰን ወደ ፍሎሪዳ ስላልተመለሰና ልታገኘው ፈልጋ እንደሆነ ትነግራቸዋለች። እነ ታይለርም ሜሰን ወደ ፍሎሪዳ እንደተመለሰ ስለሰሙ አሁን ላይ እዛ አለመኖሩን ሲያውቁ ግራ ይጋባሉ። በመቀጠልም ታይለር ካሮላይንን ባር ውስጥ እንዲገናኙ ደውሎ ይቀጥራትና ወደ ባር ይሄዳል። ባር ውስጥም ከተገናኙ በኋላ ለካሮላይን ጁልስ የተባለች ሴት ወደ እነሱ ቤት እንደመጣችና ሜሰን ወደ ፍሎሪዳ አልተመለሰም ብላ ነግራናለች ይላታል። ይህንንም እያወሩ እያለ አላሪክ እዛው ባር ውስጥ ቁጭ ብሎ የሚነጋገሩትን ነገር እያዳመጠ ስለነበር በፍጥነት ወደ ዴመን ጋር ይደውልና የተፈጠረውን ነገር ለሱም ይነግረዋል። ጁልስ ደግሞ ከነ ታይለር ቤት ከወጣች በኋላ ለአንድ ሰው በስልክ በመደወል ሜሰን እንደጠፋና ሌላ werewolf የለም በማለት ዋሽቷቸው እንደነበር ትነግረዋለች። እናም አሁን ላይ አንድ werewolf እንዳገኘችና ይህም የሜሰን የወንድሙ ልጅ እንደሆነ ትናገራለች። አላሪክ ደግሞ ለዴመን ደውሎ ስለጠራው አሁን ላይ ባር ውስጥ ቁጭ ብለው ይቺ ሴት ወደዛ እንድትመጣ እየጠባበቁ ነበር። ከደቂቆች በኋላም ጁልስ ወደ ባሩ ትገባለች። ከዛም ለማት ታይለር የሚባል ሰው ታውቃለህ ወይ በማለት ስለ ታይለር ስታጠያይቅ ዴመን ቫምፒር ስለሆነ ከርቀት የምትናገረውን ይሰማና ሜሰንን ለመፈለግ ወደዚህ ከተማ የመጣችው ሴት ይቺ መሆኗን ያውቃል። ከዛም ለአላሪክ werewolf ኦችን ልክ እንደ vervain የሚያቃጥል አይነት ቅጠል ይሰጠውና በምትጠጣው መጠጥ ውስጥ እንዲከትባት ያዘዋል። አላሪክም በሀሳቡ በመስማማት vervain ኑን ይቀበለዋል። ልጅቷም ወደ barman ኑ ጋር በመሄድ ብቻዋን ቁጭ ብላ መጠጥ እየጠጣች እያለ ዴመንና አላሪክ ወደ እሷ ጋር በመምጣት ዴመን እያናገራት ትኩረቷን ይስበዋል። አላሪክ ደግሞ በዛ በኩል የምትጠጣው መጠጥ ውስጥ ዴመን እንዳለው የ vervain አይነቱን ቅጠል ይከትባትና ቀላቅሎ እንድትጠጣው ያስጠጋላታል።
ጁልስም ደስተኛ በመሆን ከአላሪክ መጠጡን ትቀበሏለች። ነገር ግን ሳትጠጣው ጠረጴዛው ላይ ታስቀምጠዋለች። አላሪክም አሁን ስራውን ስለጨረሰ ዴመንና እሷን ትቷቸው ብቻውን ለመዝናናት ይሄዳል። በሌላ በኩል ስቴቨን ደግሞ እዚያ የመቃብር ዋሻ ውስጥ ተኝቶ ነበር። ካትሪናም ወደ እሱ ጋር ትመጣና ከዚህ በኋላ ከዚህ የመቃብር ዋሻ ውስጥ እንደማይወጡ በመናገር ኤሌና እንዲረሳት ታደርጓለች። ከዛም ትስመውና ፍቅር መስራት ይጀምራሉ። ወዲያውኑ ግን የካሜራው ትዕይንቶች ስቴቨን ከእንቅልፉ ባኖ ሲነቃ ያሳዩናል። ይሄ ሁሉ ነገር በህልሙ እየተመለከተው የነበረ ሲሆን ካትሪናም ከአጠገቡ በመቆም ይህንን ህልም እንዲያይ ያስደረገችው ነበር። ስቴቨንም ከእንቅልፉ ባኖ ከነቃ በኋላ ለካትሪና ከአይምሮዬ ውስጥ ውጪ በማለት ይጮህባታል። ካትሪና ግን አሁንም የስቴቨንን ቁጣ ከቁም ነገር ሳትወስደው ፈገግ በማለት እያየችው ነበር። በሌላ በኩል ኤሌና ቤቷ ውስጥ ጀና የድሮ መጽሐፍቶችን ስትፈላልግ ትመለከታትና ለምን ፈልገሽ ነው በማለት ጠየቀቻት። ጀናም አንድ ሰው ስለ Mystic Fall research ሊሰራ እንደሆነና መጽሐፎቹን የምፈልገው እሱን ለማገዝ ነው ትላታለች። ይህንንም እንዳለቻት አላዣ ከጎናቸው በመምጣት ይቆማል። ኤሌናም አላዣ ስትመለከተው በድንጋጤ ስሜት ውስጥ ትዋጣለች። ወዲያውኑም ጀና research ኡን የሚሰራው እሱ እንደሆነና መጽሐፉን ለእሱ እየፈለገችለት እንደሆነ ትነግራታለች። ከዛም የሰበሰበችውን መጽሐፍ ለአላዣ በመስጠት አላዣ ከቤታቸው ከመውጣቱ በፊት ለኤሌና በድጋሚ እንደምንተያይ ተስፋ አደርጋለሁ ብሎ ትቷት ይሄዳል። ኤሌናም በፍጥነት ወደ ጀርሚ ክፍል በመሄድ የተፈጠረውን ልትነግረው የቤቱን በር ማንኳኳት ጀመረች። ወዲያውኑም ከፊት ለፊቷ አላዣ ይቆምና ለጀርሚ ምንም ነገር እንዳትነግሪው በማለት ያስፈራራታል። ጀርሚን በሩን ሲከፍትላት ኤሌና ንግግሩን በማስቀየስ ጀና ታች እየፈለገችክ ነው በማለት ትነግረዋለች። ጀርሚም ወደ ጀና ጋር ሲሄድ ኤሌና ለአላዣ ከኔ ምን ፈልገህ ነው በማለት ጠየቀችው። አላዣም እኔና አንቺ ትንሽ መነጋገር አለብን ሲላት ተመለከትን። ታይለር ደግሞ ከካሮላይን ጋር በመሆን ጫካ ውስጥ ወደሚገኘው ዋሻ በመሄድ እዛ ውስጥ ያሉትን አሮጌ ሰንሰለቶች በአዳዲስ ይቀይራቸዋል። እንዲሁም ሲቀየር የሚያስፈልጉትን ነገሮች በሙሉ ካዘጋጀ በኋላ ምሽት ላይ እላዩ ላይ እንዳለ ሰንሰለቶቹን በማሰር ወደ ተኩላነት እስኪቀየር ድረስ መጠባበቅ ጀመረ። ወደ እነ ኤሌና ጋር ስንመለስ ኤሌና አላዣን ወደ ክፍሏ ታስገባውና ሁለቱ ቫምፒሮች ሊወስዱኝ ሲመጡ ለምንድን ነው የገደልካቸው በማለት ጠየቀችው። አላዣም እሱ ሚስጥሩ እንዳይሰበር ስለሚፈልግ እንደሆነ ይነግራታል። በተጨማሪም አንድ ስምምነት እንደሚያቀርብላትና ይህም ስምምነት እሷ እራሷ ላይ ምንም አይነት ችግር ሳትፈጥር ልክ እንደ ድሮ ህይወቷን በሰላም እንድትኖርና ክላውስ እሷን ፍለጋ ወደዚህ ከመጣ ይህንን አጋጣሚ ተጠቅሞ እሱ ክላውስ እንደሚገለው ይነግራታል። በተጨማሪም እሱ ለገባው ቃል በጣም ታማኝ እንደሆነና ቃል ኪዳኑን ሁል ጊዜ እንደሚጠብቅ ይነግራታል። ኤሌናም አላዚያ የሚናገረውን ነገር ካዳመጠች በኋላ ጓደኞች ላይ ችግር እንዳይፈጠር ምን ልናደርግ ነው በማለት ጠየቀችው። አላዣም እሷ ቦኔ የተባለች ጠንቋይ ጓደኛ እንዳለቻት እንደሚያውቅና ልክ እንደ እሷ እሱም ጠንቋይ ጓደኛ ስላለው ሁለቱም በመጠቀም ደህንነታቸውን ማረጋገጥ እንደሚችሉ ይነግራታል። ይህንንም ነግሯት ሲጨርስ በቀስታ ወደ እሷ ጋር ይጠጋና ባቀረብኩልሽ ስምምነት ትስማሚያለሽ ወይ በማለት ጠይቃት። ኤሌናም ይህንን ከማድረጋቸው በፊት ለእሷ አንድ ነገር እንዲያደርግላት እንደምትፈልግ ትነግረዋለች። ቦኒ ደግሞ ወደ ሉክ ቤት በመሄድ በሩን ታንኳኳለች። ሉክም በሩን ይከፍትና ያንኳኳችው ቦኒ መሆኗን ሲያውቅ ትላንትና የምትሃት ኃይል ስትጠቀም እሱ ላይም ህመሙ እየተፈጠረ ስለነበር ባደረገችው ነገር በጣም እንደተናደደባት ይነግራታል። ቦኒም ይሄ ነገር በጣም አስፈላጊ እንደሆነና ግዴታዋ ባይሆን ኖሮ ልታደርገው እንደማትችል በመናገር ይቅርታ እንዲያደርግላት ታደርገዋለች። ሉክም ይቅርታ አድርጎላት ወደ ቤት እንድትገባ ይፈቅድላትና ቦኒ ከሱ አንድ ውለታ እንዲውልላት እንደምትፈልግ በመናገር moonstone ኑን እንዴት ማጥፋት እንደሚችሉ ትጠይቀዋለች። ሉክም ወደ በረንዳው ላይ ይዟት ይወጣና ሻማዎችን በክብ በመደርደር እነሱ በእጃቸው moonstone ኑን በመያዝና ሁለቱም እጃቸውን በመያያዝ ከሻማዎቹ መሃል ቆመው የምትሃት ኃይላቸውን መናገር ጀመሩ። በዚህ ጊዜ moonstone ኑ በራሱ ጊዜ ወደ አየር ላይ ተንሳፎ ይወጣና እዛው ፈንድቶ ሲበታተን ተመለከትነው። ዴመን ደግሞ ጁልስን ባር ውስጥ መጠጥ እንድትጠጣ እየገፋፋት እየተነጋገሩ ነበር። ወዲያውኑም መጠጡ ልትጠጣው ስታነሳው werewolf ኦችን የሚያቃጥለውን የ vervain ቅጠል እንደከተቱበት በሽታው ታውቀዋለች። ከዛም ለዴመን እንዴት እኔን ልታታለኝ ትሞክራለህ በማለት በሁለቱ መካከል አለመግባባት ይፈጠራል። ዴመንም አሁን ላይ ቫምፒር መሆኑን ስላወቀችበት በፍጥነት ከዚህ ከተማ ለቃ መሄድ እንዳለባት ያስፈራራታል። ጁልስ ግን ከማን ጋር እንደሚነጋገር ማወቅ እንደነበረበትና ዛሬ እኮ ሙሉ ጨረቃ የሚወጣበት ቀን ነው በማለት ትታው ከክፍሉ ትወጣለች። እሷ ከባሩ በወጣችበት ቅጽበትም ዴመንም ተከትሎ በመውጣት እሷን ማፈላለግ ጀመረ። ነገር ግን ከአካባቢው ተሰውራ ጠፍታ ስለነበር ሊያገኛት አልቻለም። አላሪክም እሱን ተከትሎት በመሄድ ሰማዩን ያሳየውና ሙሉ ጨረቃ መውጣቱን ያስታውሰዋል። እናም አሁን ላይ ለሱ የሚሻለው ወደ ቤቱ ሄዶ ክፍሉን ዘግቶ እስከ ጠዋት ድረስ ከቤት ባይወጣ እንደሆነ በመናገር ዴመንን አሳምኖት ወደ ቤቱ ይልከዋል። ካርሎይን ደግሞ ታይለርን በቻለችው አቅም እየረዳችው ነበር። ታይለርም የህመም ስሜቱ እየባሰበት ሲመጣ ከዚህ ቦታ ለቀሽ ብትሄጅ ይሻላል በማለት ሀሳብ ያቀርባል። ካርሎይን ግን አብሬህ እቆያለሁ በማለት ከሱ ጋር ቆየች። ወዲያውኑም ታይለር ራሱን መቆጣጠር እየከበደው ይመጣና የታሰረበትን ሰንሰለት አንድ ባንድ መበጣጠስ ጀመረ። ካርሎይንም በፍጥነት ከክፍሉ በመውጣት የዋሻውን በር ትዘጋበትና የታይለርን ጩኸት እየሰማች ውጭ ላይ ቁጭ ብላ ማልቀሷን ቀጠለች። ወዲያውኑም ታይለር ወደ ተኩላነት ተቀይሮ በሩን በመሰባበር ወደ ውጭ ለመውጣት መታገል ጀመረ። ካርሎይንም በቻለችው አቅም ወደ ውጭ እንዳይወጣ በሩን ትይዝበትና ከአቅሟ በላይ ሲሆንባት በእንጨት አስደግፈው ከአካባቢው ተሰውራ ትጠፋለች። ዴመን ደግሞ አላሪክ በነገረው መሰረት ወደ ቤቱ ተመልሶ የክፍሎቹን በር እንዳለ ይቆልፋቸዋል። ወደ ውስጥም እየገባ እያለ ሮዝን ክፍል ውስጥ ያገኛታል። ሮዝም ትላንትና አላዥያን ስታየው ትታው ስለሄደች ይቅርታ ትጠይቀዋለች። ይህንንም እያወሩ እያለ የቤታቸው መስታወት ተሰብሮ ጁልስ ወደ ተኩላነት ተቀይራ ወደ ቤት ትገባለች። ከዛም ዴመንን ልታጠቃ ወደ እሱ ጋር ስትዘል ሮዝ ከዴመን ፊት ለፊት በመግባት ራሷን መስዋዕት ታደርጋለች። በዚህም ምክንያት ተኩላዋ ሮዝን ገፍትራ በመጣል ትከሻዋን እየነከሰቻት እያለ ዴመን ከግድግዳው ላይ ጎራዴ በማውረድ ጁልስን ይወጋትና ከቤቱ ለቃ እንድትወጣ ያደርጋታል። በሌላ በኩል ሉክ ደግሞ ወደ ቤቱ ሲመለስ አባቱ ቁጭ ብሎ ያገኘዋል። አባትየውም ስራህን ጨረስክ ወይ በማለት ሲጠይቀው ሉክ ደስተኛ ባልሆነ ስሜት ውስጥ ሆኖ ስራውን እንደጨረሰና ቦኒ እንዳሳምናት በመናገር moonstone ኑን ከኪሱ በማውጣት ይሰጠዋል። ከዛም ወደ ክፍሌ ገብቼ ልተኛ ነው በማለት ወደ ክፍሉ እየተጓዘ እያለ አባቱ ያስቆመውና አላዚያ ለመጨረሻ ጊዜ ከነሱ የሚፈልገው አንድ ነገር እንዳለ ይነግረዋል። ወደ እነ ስቴቨን ጋር ስንመለስ ካትሪና ለስቴቨን አሁንም እንደምታፈቅረው እየነገረችው ነበር። ስቴቨንም እንደምታፈቅሪኝ እስቲ በአንድ ነገር አረጋግጭልኝ በማለት ጠይቃት። ካትሪናም ረጋ ብላ ካሰበች በኋላ ክላውስን ማግኘት የሚፈልግ ከሆነ ኢዛቤል ብዙ research ኦችን እንደሰራችና እኔንም ፈልጋ አግኝታኝ ነበር ትለዋለች። ይህንንም እየነገረችው እያለ ውጭ ላይ ኮሽታ ይሰማሉ። በፍጥነትም ወደ በሩ ጋር ሲጓዙ አላዚያን ቆሞ ያገኙታል። ሁለቱም ሊገላቸው የመጣ መስሏቸው ፈርተው ነበር። አላዚያ ግን ለስቴቨን ከኤሌና ጋር ሰላማዊ ስምምነት ላይ እንደደረሱና አሁን ላይ ከዚህ ወጥቶ መሄድ እንደሚችል ይነግረዋል። ይሄ ማለትም ቅድም ኤሌና ስምምነታችንን ትቀበያለሽ ወይ በማለት ሲጠይቃት ስምምነቱን ከመቀበሏ በፊት ከሱ አንድ ነገር እንደምትፈልግ ነግራው ነበር። እናም አሁን ላይ ይሄ ነገር ስቴቨንን ከዚህ የመቃብር ዋሻ ማውጣቱ ነበር። በተመሳሳይ መልኩ ሉክም ወደ ቤቱ ሲገባ አባቱ አላዣ ከኛ የሚፈልገው አንድ ነገር አለ ያለው አሁን ላይ ይህንን የመቃብር ዋሻ ማስከፈት ነበር። እናም አሁን ላይ ስቴቨን ከዚህ የመቃብር ዋሻ በሰላም ይወጣል። ካትሪናም ይህንን አጋጣሚ ተጠቅማ ከዛ በመውጣት ልታመልጥ ሞከረች። አላዚያ ግን ከፊት ለፊቷ ይቆምና የማናዘዝ ኃይሉን ተጠቅሞ ክላውስ ወደዚህ ከተማ ከተመለሰ እሷን ማግኘት ስለሚፈልግ እኔ ከዚህ መቃብር ዋሻ ውጪ ካላልኩሽ በስተቀር መውጣት አትችይም በማለት አናዞ እዛው እንድትቀር ያደርጋታል። ከዛም አላሻ ለስቴቨን ስለ ስምምነታቸው ኤሌና እንደምታስረዳውና ኤሌና ቃሏን እስከጠበቀች ድረስ እሱም እንደሚጠብቅ በመናገር ትቷቸው ከመቃብር ዋሻ በመውጣት ይሄዳል። ካትሪናም አላዣ እስኪሄድ ከጠበቀች በኋላ ለስቴቨን እዚህ ትቷት እንዳይሄድ መማፀን ጀመረች። ስቴቨን ግን ተሰናብቷት ትቷት ሲሄድ ተመለከትነው። ካርሎይን ደግሞ ለሰዓታት ያክል ከጠበቀች በኋላ ተመልሳ ወደ ዋሻ ትሄዳለች። እዛም ስትደርስ ታይለር ሙሉ በሙሉ ራቁቱን ሆኖ ወደ ሰውነት ተቀይሮ መሬት ላይ ተኝቶ ነበር። ካርሎይንም ተወተከዋል በማለት ልብስ ስታለብሰው ተመለከትን። በክፍል 11 የመጨረሻዎቹ ትዕይንት ላይ ኤሌና እቤቷ ውስጥ ቁጭ ብላ እያለ ስቴቨን ወደ እሷ ጋር ሲመጣና ኤሌናም ስቴቨን ከመቃብር ዋሻ ውስጥ ስለወጣ በጣም ደስተኛ ሆና ፍቅር እየሰሩ ምሽቱን ሲያሳልፉ ተመለከትን። ዴመን ደግሞ በተመሳሳይ መልኩ ቤት ውስጥ ቁጭ ብሎ እያለ ሮዝ ወደ እሱ ጋር በመምጣት አብረው ተቀምጠው መጠጥ መጠጣታቸውን ይቀጥላሉ። ሮዝም ለዴመን ከአሁን በኋላ እዚህ እንደምትኖርና ኤሌናን አብረው እንደሚጠብቋት ትነግረዋለች። ዴመንም ኤሌናን ከኔ ጋር ለመጠበቅ ለምን ፈለግሽ በማለት ሲጠይቃት እሱን እየወደደችው እንደመጣች ትነግረዋለች። ከዛም መሳሳም ይጀምሩና ሳያስበው ትከሻውን ሲነካት ቅድም werewolf የነከሰቻትን ቦታ ይነካታል። ሮዝም የህመም ስሜት እንደተሰማት በመናገር ትከሻዋን ስትገልጠው ቁስሉ በሰውነቷ ላይ እየተሰራጨና ልክ እንደ allergic እየተስፋፋ መሆኑን ተመልክተን ክፍል 11 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ሮዚ በቀጣዩ ክፍል ላይ ትድናለች ወይንስ በ werewolf ኡ ንክሻ አማካኝነት ህይወቷ ያልፋል የሚለውን ነገር የምንመለከት ይሆናል። ለዛሬ ክፍል 11 በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በክፍል 12 እስከምንገናኝ ድረስ ቸር ሰንብቱ።